ሰላም ወገኖች፣ in this holiday season እና ደግሞ Christmas በሚባለው ቀን ዛሬ አንድ የሆነች ቃል ላስተላልፍ እንደው ልናገር ፈለግኩ። ከዚህ ከትንሽ ሰው፣ ከዚህ ከኃጢአተኛ፣ ከዚህ እዚህ ግባ ከማይባል ሰው ምናልባት ለአንድ ወገን ትደርስ ይሆን በሚል አንድ የሆነች ትንሽ ነገር ለማለት ፈለግኩ። እሱ ምንድን ነው? Christmas ብለን ዛሬ ይህን በዓል ስናከብር፣ ይህን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን ስናከብር በእርግጥ ምን እንደሆን ገብቶን ይሆን ወይስ ሰዎች ስላከበሩ፣ ሰዎች አንድ ላይ ስለሮጡ እየሮጥን ይሆን? That is my question። ዛሬ ይሄ ነው ጥያቄ። ጥያቄ ይሄ ነው። ሰዎች መብራት ስለገዙ ገዝተን ይሆን? ሰዎች መስሪያ ቤት ስለዘጉ ዘግተን ይሆን? ሰዎች ቤት ስለተቀመጡ ተቀምጠን ይሆን? ሰዎች ስለተሰባሰቡ ተሰባስበን ይሆን? ወይስ ምንድን ነው ትርጉሙ? የ Christmas ትርጉሙ፣ የክርስቶስ መወለድ ትርጉሙ ምንድን ነው? በእውነት እሱም በትክክል በእርግጥ እናውቀዋለን? Just my question። ዛሬ ጥያቄ ይሄ ነው። ጥያቄ ይሄ ነው ወገኖች። አጭር ነገር ለማለት ነው፣ ሌላ ምንም አይደለም። ምናልባት ገብቶን ይሆን? ማን ነው ዛሬ የተወለደው? ማን ነው ዛሬ የመጣው? ለምን መጣ? ይሄን ማወቅ አለብን። ይሄ ወደንም ጠላንም ወገኖቼ ልናውቅ የሚገባ ጉዳይ ነው። ምክንያቱም ስለምንጠየቅ አንድ ቀን እንጠየቃለን። የት? ሁላችንም የምንሄድበት ቦታ አለ። ሁላችንም የምንደርስበት ቦታ አለ። End of our life ሄደን በፊቱ የምንቆምበት ቦታ አለ። እዛ ጋር ስንደርስ ይላል ቃሉ፣ እግዚአብሔር ቃል ስለሚል ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚል ነው። በዚህ የሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ቆሜ እመሰክርለታለሁ ስለሚል እሱን አውቀነው፣ እሱን ተረድተነው፣ እሱን አውርተን ይሆን የምንሄደው ወይስ ተወለደ በዓመት አንድ ቀን የምትመጣውን ቀን Christmas ሊመጣ ነው፣ ዘመድ እንጠይቅ፣ ዘመድ እንሰባሰብ? No፣ ይሄ መቅረት አለበት። መቅረት ያለበት ወግና ባህል ነው ወገኖች። እሱን ማወቅ፣ በሱ ቃል መኖር፣ እሱ ነው ባህል ማድረግ ያለብን። እሱን ነው ማስተላለፍ መቻል ያለብን። ይሄ በጣም ጎጂ ባህሎች አሉን በብዛት በእኛ፣ የሌላውን አላቅም፣ የኢትዮጵያውያን ማህበረሰብ ላይ ሰው ሲሞት እንሰባሰብ፣ እንጠያየቅ። ሰው በህይወት እያለ ያልጠየቁትን ሰው ሲሞት እንዴት አልደረስከውም ብለው የሚቀየሙ ሰዎች ሁሉ አሉ። That's wrong፣ በጣም wrong ነው እሱ። እንደሱ አይነት ባህል መቅረት አለበት። በዓል ማክበር ነው ማወቅ እሱን መጀመሪያ የሞተው ለምን መጣ ነው ጥያቄው። ወገኖቼ ወደዳችሁም ጠላችሁም አንድ ነገር ነግራችኋለሁ። እግዚአብሔር ይናገራል። ሲናገር እንዴት ነው የሚናገረው? ዘመንን በሶስት ከፍለህ ይላል። በሶስት ዘመናትን በሶስት ከፍለህ እያቸው ይለኛል። ምን ማለት ነው? አዎ፣ እነዚህ እስካሁን ያለንባቸው ዘመኖች በሙሉ በሶስት መታየት አለባቸው። አንደኛው መጽሐፍ ቅዱሳችን ነው የሚነግረን። ይሄ መጽሐፍ ቅዱስ እግዚአብሔር ቃል በብሉይ ኪዳን ላይ እግዚአብሔር አብ አባት ራሱ ሲሰራ፣ ራሱ ሕዝብን ሲመራ የነበረበት ጊዜ ነው። በነማን? በነ ሙሴ ፊታውራሪነት፣ በነ አሮን፣ በነ ኢያሱ እስራኤልን ሕዝብ ከባርነት፣ ከግብፅ ባርነት ሲያወጣ በእነሱ መሪነት እነሱን እየተጠቀመ ሕዝብን ሲመራ ነበር። ራሱ እግዚአብሔር ሲመራ ነበር ብሉይ ኪዳን ዘመን። በዛን ዘመን እንደዛ እያደረገ ወገኖቼ 40 ዓመት ሲጓዙ በበረሃ ጊንጥ ሳይነድፋቸው፣ እባቡ እግራቸው ሳያብጥ ወደ መልካሚቱ፣ ወደ ማርና ወተት ወደምታፈሰው ምድር አመጣችኋለሁ ብሎ እንዳለው አመጥቶ ሲያስገባቸው በመሀል ላይ አጉረመረሙበት። ልብ አድርጉ። እንደዛ እያደረገ እንዴት ይቻላል? ከአለት ውስጥ ውሃ፣ ውሃ ጠማን ሲሉ ከአለትን ሰንጥቆ ውሃ ሲያጠጣ ይህን እንዴት አወቅ? የሚታመን ነው ወገኖች፣ እግዚአብሔር ቃል ነው። ይህን ካላመንክ ሌላ ምን ልታምን ትችላለህ? ቴክኖሎጂ የፈጠረውን ምናልባት አንድና አንድ ሁለት ነው ብሎ እዚህ ጋር የሚያሳዩን ነገሮች እሱን እሱም ጥሩ ነው፣ እሱም መልካም ነው። እሱን እየተቃወምኩ አይደለም። የእግዚአብሔር ቃል ግን መታመን መቻል አለበት ወገኖች። እና እንደዛ እያደረገ ሲያመጣቸው አጉረመረሙበት፣ በጣም አሳዘኑት። ሙሴ ወደ ተራራ ሄዶ አንዴ ና ወደዚህ ብሎ ወደ እሱ ጋር ሊያወራ ትንሽ በዘገየበት ጊዜ አሮንን አስጨነቁት። ይሄ ሙሴ የምትለው ሰውዬ የት ሄዶ ነው? ከግብፅ እዛ ከምንበላበት ጥሩ ነገር ካለንበት ቦታ አውጥቶን እዚህ በረሃ ላይ ጥሎን እንዴት ይሄዳል? እግዚአብሔር የሚባለውም የለም፣ እባክህ አንተ እኛ የምናመልከው አምላክ ስራልን አሉት። ማንን? አሮን። አሮን ተጨነቀ። ሲጨነቅ እሺ ያላችሁን ጌጣጌጥ አምጡና ልስራላችሁ አለ። አምጥቶ ሰጡት። ቀልጦ አወጣ፣ አቅልጦ አወጣውና ጥጃ አድርጎ በፊታቸው አቆሞ ለዛ ምስል ሲሰግዱ ነበር። ወገኖች ይሄ እግዚአብሔርን አሳዘነው። ይሄና ሌሎችም ነገሮች አለመታዘዝ፣ እዛ ውስጥ ያለ አለመታዘዝ በሙሉ እግዚአብሔርን አሳዘነው። በዛን ዘመን ብዙ ነገሮች እያደረገ መጣና ወደ አዲሱ ኪዳን ደረስን። አዲሱ ኪዳን ይሄ አለመታዘዝ፣ ይሄ ወገኖቼ እግዚአብሔርን አለማመን በጣም አሳዝኖት ራሱ እግዚአብሔር ሁለተኛው ዘመን አዲስ ኪዳን ላይ ራሱ ወገኖቼ ኢየሱስ ክርስቶስ አይደለም፣ ራሱ እግዚአብሔር ነው እኮ የመጣው። ይሄ እግዚአብሔር ነው ራሱ እኛን ሊያሳይ፣ እኛን እኔ ነኝ እየሰራሁ ያለሁት ብሎ ለማለት ነው የመጣው። እሱ ነው የመጣው በልጅ መልክ የእሱ ልጅ መስሎ ራሱ ተወለደ። በስጋ እኛን መስሎ እኛን ሆኖ በእኛ መሃል ሆኖ ሊሰራ እዚህ መጣ። ሁለተኛው ዘመን እሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራበት፣ እግዚአብሔር አብ አባት የሰራበት ሁለተኛው ዘመን አዲሱ ኪዳን። ሶስተኛው ዘመን እሱ ስራውን ጨርሶ ሲሄድ ብቻችሁን እንዳትሆኑ መንፈስ ቅዱስን ልክላችኋለሁ ብሎ ባለበት ቃል መሰረት መንፈስ ቅዱስ ከሥላሴ ባህሪያቶቹ አንዱ የሆነው ራሱ አብ እግዚአብሔር መንፈስ ቅዱስ በእኛ መሃል ሆኖ ሲሰራ ነበር። እየሰራ እያለ አሁንም አሳዘን ነው። ብዙዎች ከበሩበት። ብዙዎች የድፍረት ንግግር ሁሉ እየተናገሩ ነው። ዛሬ ዛሬ በቀደም የሰማሁትን disconnect አደርጋችኋለሁ እየተባለ ነው። ከጠንቋይ ቤት ፈርተን የመጣነውን ጥለን የመጣነውን ዛቻና ፉከራ ዛሬ በቤተ ክርስቲያን ውስጥ እያየን ነው ወገኖች። ሶስተኛው ዘመን ይሄ ነው። መንፈስ ቅዱስ ሲሰራበት የነበረ ዘመን ነው። እሱም አሁን በጣም አሳዝነ ነው ጥሎን የሄደ ይመስለኛል። አሁን የፍርድ ዘመን ነው። ወደዳችሁም ጠላችሁት። I don't know እንዴት እንደምናገር። ሶስተኛው ዘመን ይሄኛው ዘመን መንፈስ ቅዱስ ሊሰራበት ያለው ዘመን እሱንም አሳዝነነዋል። በብዙ ነገር አሳዝነነዋል። እና ወገኖቼ ይሄ ዛሬ Christmas ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ ብለን የምናከብረው እሱ እግዚአብሔር አብ ራሱ አብ አባት ነው የመጣው በስጋ እኛን መስሎ እኛ መሃል ሆኖ ሊሰራ፣ እሱን ማክበር ነው፣ ቃሉ መኖር ነው። ይህን እግዚአብሔርን ቃል ሌላ ምንም የሚያዋጣን ነገር የለም። በዛም ሄድክ በዚህም መጣ እግዚአብሔር አብ አባት ይስራ። ስለዚህ ወገኖቼ ይህን ለማለት ነው። ምናልባት ጌታ ቢፈቅድና ብንኖር ወደፊት ስለዚህ ነገር ጠለቅ ብዬ ማስተማር ፈልጋለሁ። ተከታታይ የሆነ ትምህርት ሁልጊዜም እንዳልመጣ እና እንዳትሰለቹኝ አልፎ አልፎ በወር አንዴም ሁለቴም ሶስቴም ጌታ እንደፈቀደ እየመጣሁ መሰረታዊ የሆኑ የክርስትናን ትምህርቶች ምናልባት ለአንድ ነፍስ ትሆን ይሆናል እና ክርስትና ማለት ምን ማለት ነው? እንዴት ነው communicate የምናደርገው? እንደዚህ እነዚህ የሚሉትን ነገሮች ወደፊት ማስተማር ፈልጋለሁ። ጌታ ይባርካችሁ። Merry Christmas።
አበቃው።